አዱንያም በዱንያም ያለ ነገር በሙሉ ጠፊ አላቂ ነው ብሎ ፈርዷል ጀሊሉ። ነቢየ ነገሩን ትንቢታቸው ጠቅላላ ዛሬ በእኛ ዘመን ምልክቱ ታይቷላ። ነቢየ ነገሩን ትንቢታቸው ጠቅላላ ዛሬ በእኛ ዘመን ምልክቱ ታይቷላ። አመቱ
ብስምላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዝንሹ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላማችሁን ብዝት ትርፍርፍ ያደርግልኝ። እኔ በጣም ደህና ነኝ እና ዛሬ በጣም ውስጥ የሚነካና በጣም የሚያስጠላና የሚደብር ቪዲዮ ስላየሁ መጥቻለሁኝ ማለት ነው። ምንድን ነው ይሄን ያህል ጭካኔ? በጣም ተጨካከነን አይደል? አልበዛም እንዴ? አሬ በጣም ነው የሚያስጠላው ነው። እኔ ሳየው በጣም ሲደብረኝ መጥቻለሁኝ ማለት ነው። እንግዲህ ይህንን ቪዲዮ ትመለከቱታላችሁ። በጣም የሚያስጠላና በጣም የሚደብር ቪዲዮ፣ ህፃን ልጅ ገና ጾታው ራሱ ያልተለየ ወንድ ነው ሴት ነው ብሎ እየተጠያየቁ ያሉ ልጅ ይህን ያህል ጭካኔ። እናት የምትታወቀው በጭካኔዋ ሳይሆን በህዝነትና በሮሮ በመሆኗ ነበር የምትታወቀው። አሁን ግን ወዴት እየሄደን እንደሆነ ባላቅም ከሐኪም ቤት አስወጥተው እንደውም ለዶክተሩ ሰጥታው ብትወጣ ኑሮ ዶክተሮች ያሳድጋሉ። ወላጅ አልባ የተባሉ ልጆችን የሚያሳድጉበት ቦታ ይኖራቸዋል። ግን አለባብሳው በደንብ አሳምራው በምሽት በጅብ ለጅብ ሊሰጠው የወለደችውን 9 ወር ተሸክማው የደከማትም ቢሆን ሳይደክማትም ይሁን 9 ወር በሙሉ ተሸክማት አሁን ዛሬ ልጇ ነገ የምረዳት የምችል ልጅ አውጥታ ለጅብ ሰጥታ የምትሄድ እናት ምን አይነት እናት ናት? አባትስ ብትሆን ምን አይነት አባት ነክ አንተ? እናት እኮ ለብቻዋ ምንም ማድረግ አትችልም። አባት ስትሆኑ ለልጆቻችሁ መጨነቅ ማሰብ አለባችሁ። አባት መሆን ሳትችሉ ዝም ብላችሁ የሰውን ሕይወት አታበላሹ። አባት መሆን መቻል አለባችሁ። እናት መሆን ሳትችሉ የሰው ሕይወትን አታበላሹ፣ ሕይወታችሁንም አታበላሹ። በጣም የሚያስጠላ እና የሚያዘገንን ነገር እየሰራችሁ የሰውን ልብ አታቆስሉ please። አሁን እስኪ እችን ልጅ በደንብ ተመልከቷት፣ እኔ ያሳያችኋለሁ። እነዚህን ህፃን እቺን ህፃን ይሄን ህፃን ልጅ
ዳይፐር አድርጋ አስተካክላ።
ምን
ዝጉላት በእናታችሁ ንፋስ።
ይሄ ገና ጾታው ያልተለየ
ጾታው ገና ነው
መለየት ራሱ እስካልተቻለ
በእናታችሁ ንፋስ በእናታችሁ።
ይሄን አውጥታ ለጅብ ሰጥታ መሄድ አውጥቶ
ሆስፒታል
ማሳደግ ካልቻላችሁ ሲጀመር ማሳደጉን የማትችሉ ለምን
ቆንጆ ነው።
አታመልጥም። በጣም ጥሩ።
ራሳችሁን አትይዙ፣ አትቆጣጠሩ። ራሳችሁን ተቆጣጠሩ። በቃ ምንድን ነው? እውነቴን ነው የምላችሁ፣ በጣም ነው የሚያስጠላው። እንዴ ይደብራል። አሁን እነኚህ እናቶች ልጅ ስላላቸው ነው እንጂ ይሄንን ልጅ ያነሱ
እግሯ ላይ ስም ይኖራል፣ ስም ይኖራል።
የልጅ ማንነት የገባቸው እናቶች አሉ። በነገራችን ላይ አላህ እድሜያቸውን ረዘም ያድርግልንና የልጅ ማንነት የገባቸው ለልጃቸው ራሳቸው ሳይበሉ ለልጅ አሁን እናቶቻችን ለራሳቸው ሳይበሉ ቀድሞ ለእኛ እያበሉ፣ ለራሳቸው ተርቦ እኛን እያበሉ፣ ለራሳቸው ተጠምቶ እኛን እያጠጡ ያሳደጉን እናቶች የእነሱን ስም ለምን ታበላሻላችሁ? እናት መሆን ሳትችሉ ዝም ብላችሁ ዘው ብላችሁ በቃ ልጅ ምናምን ነገር ዱብ አድርጋችሁ ጥላችሁ ስትሄዱ አይደብራችሁ? ኧረ ሼ ነው፣ በጣም ይደብራል። እውነት በጣም ይደብራል። እንዴ መጀመሪያ ራሳችሁን ጠይቁ። እኔ ብወልድ ማሳደግ እችላለሁ አልችልም የምለውን ነገር ቀድማችሁ ራሳችሁን ጠይቁ። እስኪ ዝም ብላችሁ ቆሻሻ ውስጥ መስዳችሁ መጣል ምንድን ነው? የማንኛውም ሽንት ቤት ውስጥ ወስዳችሁ መክተት ምንድን ነው? ቆይ አያስጠላም? አይደብራችሁም? እናንተ ራሳችሁ አሁን ልጃችሁ ነገ አድጎ እናቴ ማነች ብሎ ፈልጎ እናቱን አያገኝም፣ አባቱን አያገኝም። ያለ አባት ያለ እናት ልጃችሁ እንዲያድግ ለምን ታደርጋላችሁ? ቀኑ ባይደርስ ባይሞት እንኳን ካደገ ራሱ ሁል ጊዜ ልጃችሁ ደስተኛ ሊሆን አይችልም። ስለዚህ ይህን የምታደርጉ ሰዎች እባካችሁ አስቡበት፣ ቀድማችሁ አስቡበት ከማድረጋችሁ በፊት። ከሆነ በኋላ ምንም ማድረግ አይቻልም። ግን ነገ አጋጣሚ ሆኖ ልጃችሁ አላህ እድሜውን ረጅም አድርጎት አድጎ የሆነ ደረጃ በደረሰ ጊዜ እናንተ ልታውቁ ትችላላችሁ፣ እሱ ግን አያውቃችሁም። ምክንያቱም ማን ነው እናቱን አያውቅም፣ አባቱ ማን ነው አያውቅም። ስለዚህ በዛ ሰዓት ልጄ ነው ብላችሁ ፈልጋችሁ ብትመጡ shame ነው፣ ይሄ shame ነው፣ never በጣም shame ነው፣ ይደብራል። ስለዚህ እናት የሆናችሁ እናት በልጇ መጨከን ማለት ይህን ያህል ወስዳ ቆሻሻ ውስጥ መጣል፣ ይህን ያህል ወስዳ በረንዳ ውስጥ ምንድን ነው ከነ ልብሱ ወስዳው እያለቀሰ ጨክና መሄድ። ማሳደግ ካልቻለች ለማሳደግ ለሚፈልጉት ስንቶች አሉ። ስንቶች መውለድ እያቃታቸው ልጅ የሌላቸው ልጅ የሚወዱ ስንቶች አሉ። አላህ ሰጥቶሽ የሰጠሽን ኒማ ወስደሽ ቆሻሻ ውስጥ ጥለሽ መንገድ ላይ ጥለሽ የምትሄጂ እያለቀሰብሽ የወለድሽው ልጅ ምን አይነት እናት ነሽ? አባትስ የት አለ? አባት ብኖረው በነገራችን ላይ እንደዚህ አታደርገው። አባት ስለሌለው ነው ይሄን የምታደርገው ማለት ነው። አባት ብኖረው አንቺ ስትይው አባቱ ያነሳው ነበር። መቼስ ብኖረው ምን ያውቃል? እነዚህ ተንኮለኛ አላህ ከእነዚህ አይነት ተንኮለኞች አላህ ይጠብቀን ይጠብቃችሁ። አቦ በጣም ነው የሚደብረው፣ የምር ያስጠላል። ምንድን ነው ማሳደጉን ሳትችሉ ዝም ብላችሁ ዱብ ዱብ ታደርጉና ታወልዳላችሁ። ከዛም በኋላ ልጆቻችሁ መከራቸው ስቃያቸውን ያያሉ፣ ባላወቁት ወንጀል ባላወቁት ኃጢአት ማለት ነው። አረ እንደዚህ አይነት ነገር አይነፋም። አቦ አታቆስሉና በቃ ምንድን ነው ምንድን ነው? እስኪ የራሳችሁን ቆጥቦ አቦ። Oh my God፣ እውነቴን ነው የምላችሁ። እስኪ እዩት፣ ይህን ልጅ ተመልከቱት please፣ ሁላችሁም ሄዱ። እስኪ ይህን ልጅ አይቶ ውስጡ የማይነካ ሰው አለ? አቤት ጭካኔ፣ አቤት አረመኔነት! እስኪ እዩት፣ ይህን ልጅ እዩት እስኪ። አቤት ጭካኔ ሲያስጠላ! በጣም ነው የሚያስጠላው ሲበዛ፣ ጭካኔ በጣም ነው የሚያስጠላው። አሁን በዚህ ልጅ የምትጨክን እናት ምን አይነት እናት ነች? እስኪ ምን አይነት እናት ነች? ብዙ ነገር ብዙ ነገር ነው የሚታየው። በህይወት ስትኖር ብዙ ነገር ታገኛላችሁ፣ ታያላችሁ። ሆኖም ግን በልጃችሁ የምትጨክኑ እናቶች በጣም ነው የሚያስጠላው። ቢያንስ ቢያንስ ማሳደጉን ካልቻላችሁ ሐኪም ቤት በሄዳችሁበት ሰዓት ከዶክተሮች አትቀበሉ። በቃ ዶክተሮች ያሳድጉ፣ መንግስት ያሳድግ። በቃ ወስዳችሁ ለጅብ አትስጡ ልጃችሁ። ለጅብ ያለቀኑ እንዲገደል አታድርጉ። ልጃችሁን አትግደሉ። እስኪ አላህን ፍሩ። ምንድን ነው ቀድማችሁ ራሳችሁን ጠብቁ። የሰውን ህይወት አታበላሹ። በቃ ምንድን ነው? ኧረ shame ነው። በጣም ነው የሚያስጠላው የምር። አሁን እናት ማለት እንዳንቺ አይነት እናት እናት ናት እንዴ? እናት የምትባለው እኮ አቤት እናቶች አይስሙ። እነዚህ ጨካኝ አረመኔዎችን እናቶች ደርሶ አያቸው። በእውነት በጣም ነው የሚያስጠላው። Shame ነው፣ በጣም shame ነው። ይደብራል። እናንተን አይደብራችሁ ይህ ስታደርጉ? በምን ሆዳችሁ ጨክናችሁ ነው ይህንን የምታደርጉት? አረ ጭካኔያችሁ ይብቃ፣ በቃ ይብቃ ብለናል። የምር ይብቃ ብለናል። በልጆቻችሁ አጨክኑ። ፍትህ ለልጆች ብለናል። እንግዲህ ከታች comment የምታስቀምጡት ፍትህ ለልጆች ብላችሁ ተነሱ እንጂ ዝም ብላችሁ ደግሞ የሆነ አትበሉ። እሺ፣ እውነቴን ነው የምላችሁ። እንዴ ልጅ እያለቀሰ እንኳን የወለደች እናት መንገደኛ መንገድ እየሄደ እኮ ልጅ ሲያለቅስ ያዝናል። ልጁን ያነሳል። ከራቦ የሆነ ነገር ይሰጠዋል፣ ከጠሞ የሆነ የሚጠጣ ነገር ይሰጠዋል። እናት ግን ጥቅልል አድርጋ ጨክና ቆሻሻ ውስጥ መጣል አይከብድም? አይደብርም? በጣም ይደብራል፣ ያስጠላል። እውነቴን ነው ያስጠላል። አታድርጉ እንደዚህ። አሁን ይሄ ልጅ ጡጦ መጥባት ራሱ ያልቻለ፣ አቤት ጭካኔ፣ አቤት ጭካኔ፣ አቤት ጭካኔ! ይሄ በጣም ይደብራል። የምሬ ነው የምላችሁ። በጣም ነው የሚያስጠላባችሁ እንዴ። ለማንኛውም እንደዚህ አይነት ነገር ስታዩ ሁላችሁ መቃወም እንጂ መደገፍ የለባችሁም። ይህ የሚደገፍ ነገር አይደለም። ወንድም ያላችሁ ወይ ደግሞ ልጅ ያላችሁ በልጃችሁ እንደማትጨክኑ እርግጠኛ ነኝ። የምትጨክኗ ደግሞ መቼም እቺ እናት አይደለችም አረመኔ ነች ማለታችሁ አይቀርም። እሷም ደግሞ የገጠማትን ችግር ባናቅም የፈለገ ችግር ቢገጥማትም ወስዳ እዛች ጋር ጥላው መሄድ አልነበረባትም።
ቢያንስ ለዶክተሮቹ ሰጥታ ማለፍ ነበረባት ነው። እንግዲህ እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህ እንደዚህ አይነት ነገር ስታገኙ እርዳታችሁን ማድረግ የምችሉ አድርጉ። መጥፎ ነገርም ለማድረግ እባካችሁ አትሩጡ። ከሄዳችሁ በኋላ የልጆቻችሁን ህይወት አታበላሹ። እንደ ራሳችሁን ጠብቁ። በቃ ምንድን ነው አታናድዱ ነው።
ጀሊሉ አዱንያም በዱንያም ያለ ነገር በሙሉ ጠፊ አላቂ ነው ብሎ ፈርዷል ጀሊሉ። ነቢየ ነገሩን ትንቢታቸው ጠቅላላ ዛሬ በእኛ ዘመን ምልክቱ ታይቷላ።